ሶላት ያረፈደ ሰው ሊከተላቸው የሚገቡ 9 መመሪያዎች። አንደኛ፣ አይቸኩል። ሶላተል ጀማዓ ያረፈደ ሰው ጀማዓውን ለማግኘት ብሎ ሊቸኩል አይገባም። ነይቶ ከቤቱ በወጣ ጊዜ ጀማዓውን እንዳገኘ ይቆጠርለታልና። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢቃማ ስትሰሙ በዝግታ ሂዱ፣ አትቸኩሉ፣ ከደረሳችሁበት ቀጥሉ፣ ያጣችሁትን ደግሞ አሟሉ። አንዳንድ ዑለማዎች ግን ጀማዓውን ሙሉ በሙሉ እንደሚያጣ ካሰበ ቢፈጥን ችግር የለውም ይላሉ። ሁለተኛ፣ ሩኩዕ ላይ ተክቢራ። ኢማሙ ሩኩዕ ላይ ሆነው ከደረሰ ቅያመት ተክቢረተል ኢሕራም ያድርግ። ከዚያ የሩኩዑን ተክቢራ አድርጎ ይውረድ። ነዋዊ እንደሚሉት ተክቢረተል ኢሕራም ሳያደርግ ወይም ቃሉን በትክክል ሳይለው ሩኩዕ የወረደ ሶላቱን እንዳልሐረመ ይቆጠራል። ሁለተኛውን ተክቢራ ለማድረግ ጊዜ ካጠረበት ግን ተክቢረተል ኢሕራሙን ብቻ አድርጎ ሩኩዕ ማድረግ ይችላል። ሶስተኛ፣ ሩኩዕ ላይ ተስቢሕ። ኢማሙ ሩኩዕ ላይ ሆነው የደረሰ ሰው ተስቢሕ ሳያደርግ ኢማሙ ቢነሱም ረክዓውን እንዳገኘ ይቆጠራል። አራተኛ፣ ሩኩዕ ለመድረሱ ከተጠራጠረ። ሩኩዕ ላይ ሆነው አግኝቷቸው መድረስ አለመድረሱን የተጠራጠረ ሰው ጥርጣሬው ካመዘነ አንድ ረክዓ ይጨምር፣ እንደደረሰባቸው ካሰበ ደግሞ በዚያው ይጨርስ። አምስተኛ፣ ኢማሙ በስህተት ረክዓ ከጨመሩ። በዚህ ጉዳይ ሁለት አይነት አስተያየት ያለ ሲሆን ኢማሙ በስህተት አንድ ረክዓ ከጨመሩ በኋላ አርፍዶ የመጣውም አንድ ረክዓ ጨምሮ ይስገድ የሚሉ አሉ። ምሳሌ፣ ኢማሙ ዙህርን 5 ረክዓ ቢሰግዱና ከኋላ የመጣው ቀድሞ አንድ ረክዓ ቢያልፈው ከዚያ አራት ስለሰገደ አሟልቻለሁ ሳይል እሱም አምስተኛ ረክዓ ይጨምር ይላሉ። ሁለተኛውና በብዙሃኑ ዑለማዎች የሚታመነው ግን ኢማሙ አንድ ረክዓ የጨመሩት በስህተት ስለሆነ እሱ አራቱን እንደሰገደ አብሮ ማሰላመት አለበት የሚለው ነው። ስድስተኛ፣ ሱጁድ አሳሁ። ኢማሙ ከማሰላመታቸው በፊት የመርሳት ሱጁድ ከረሱ አርፍዶ የመጣው ሰው ሲጨርስ ሁለቷን ሱጁድ ያሟላ። ስህተቱ የተሰራው እሱ ሶላቱን ከመጀመሩ በፊትም ሆነ በኋላ ቢሆን እንኳን። ኢማሙ ካሰላመቱ በኋላ ሱጁድ አሳሁ ካደረጉ ግን አርፍዶ የመጣው ሲያሰላምቱ በቀጥታ ስለሚነሳና ኢማሙን መከተል ስለማይችል በዚያው እንደቆመ የቀረውን አሟልቶ ይስገድ። ሰባተኛ፣ የመጨረሻው ሩኩዕ ያለፈው። አርፍዶ የመጣ ሰው ከማሰላመታቸው በፊት ከደረሰ ጀማዓውን እንዳገኘ ይቆጠርለታል። ስለዚህ የመጨረሻው ሩኩዕ አልፎኛል ብሎ ሌላ ጀማዓ መጠበቅ የለበትም። ስምንተኛ፣ ከሁለተኛው ተስሊም በፊት። ማንኛውም ያረፈደ ሰው ኢማሙ ሁለተኛውን ተስሊም ሳያሰሙ በፊት መነሳት የለበትም። ዘጠነኛ፣ ጁምዓ ያረፈደ። ጁምዓ ሰላት አርፍዶ የመጨረሻውን ሩኩዕ ያጣ ሰው ጁምዓን ለመስገድ ነይቶ ይሐርም። ከዚያም ሲያሰላምቱ ይነሳና ዙሁርን 4 ረክዓ ይስገድ።